የወባ ስርጭት ያለፉት 2-3 ዓመታት ላይ የጤና ሴክተርን ከፈተኑ ችግሮች ውስጥ አንዱና ዋነኛው ነው። ሁሉም ቦታ ላይ የወባ ቁጥር መጨመሩ ይታወቃል። ምክንያቶቹ በዓለም አቀፍ ደረጃ የሚታወቁ ናቸው። የዝናብ በየጊዜው መቀያየር እንዲሁም ደግሞ የአየር ንብረት ለውጡ ሊጠቀስ ይችላል። ወባ ጠፍቷል በማለት ደግሞ ቸልተኝነት፣ ጉዳዩን ቀለል አድርጎ ማየት በየቦታው ይታያል። አንዳንድ ጤና ተቋማት ደግሞ በአግባቡ ትኩረት አለመስጠትም ይታያል። እነዚህ እንደ ችግር ሊታዩ ይችላሉ። በዚህ 3 ወራት የመጀመሪያው ሩብ ዓመት ላይ በአጠቃላይ ከ3.2 ሚሊዮን በላይ አዳዲስ ወባ ታማሚዎችን በመለየት ሕክምና ለመስጠት ተችሏል። ብዙ ወረዳዎች ላይ፣ በተለይ ካሉን ወረዳዎች ላይ በአገር አቀፍ ደረጃ 222 ወረዳዎች ከፍተኛ ጭማሪ ስላሳዩ በተለየ መንገድ ወረርሽኙ ለመቆጣጠር ሰፊ ጥረት አድርገናል። ያም በማድረጋችን መቀነሶች አሉ። አሁንም ግን ገና ነው፣ በሚፈለገው ደረጃ አልወረደም። በቀጣይነት ማህበረሰቡ ኃላፊነቱን እንዲወጣ በተለይ ውሃ ያቆሩ ቦታዎችን መዳፋት፣ የአልጋ አጎበር በአግባቡ መጠቀም እንዲሁም ደግሞ ርጭቶች በአግባቡ እንዲካሄድ ማህበረሰቡ ጥረት እንዲያደርግ ድጋፉን እንፈልጋለን። እንደ መንግስት ግን መድኃኒትና ሕክምና መገልገያ ቁሳቁሶች በአግባቡ ጤና ተቋማት እንዲደርሱ እየሰራ እንገኛለን።